አሜሪካን ያንቀጠቀጠው አመፀኛው ዶክተር ከአዲስ አበባ እስከ ኒውዮርክ ፈንጂ የቀበረው ሰው ተገደለ። አሜሪካ ሰው ብትሆንና ማንን ትፈሪያለሽ ብትባል የሁለት ሰዎችን ስም ትሰጠን ነበር። የቀድሞው የሳውዲ ቱጃር ቢንላደንና የቀዶ ጥገና ስፔሻሊስት ዶክተሩ አይመን አልዘዋሪ። አሜሪካ በልዕለ ሀያልነቷ የብዙ ሀገራትን ጓዳ ስታመሳቅል እንዳልኖረች፣ በሀገሯ ሰላም ውላ እያደረች በሌላው ዓለም እሳት እየጫረች ከጦርነት ትርፍ ስትግጥ አቁሚ ያላት ማንም አልነበረም። አሜሪካ በተረገመ እጇ የነካችው ሀገር እጣው መፍረስና መበተን ሲሆን ድፍን ዓለም ቁጭ ብሎ ሲመለከት ቆይቷል። ሁለት ሰዎች ግን ከአሜሪካ ፊት ቆመው ለጉልበተኛም ጉልበት እንዳለ አሳይተዋል። አሜሪካን በሀገሯ በምድሯ ባልጠበቀችው ባላሰበችው መንገድ በሌላ ዓለም የምትነዛውን መከራ ሩብ የሚሆነውን አሳይተዋታል። ይህም የዓለም ታሪክ ላይመለስ የቀየረ ክስተት ፈጥሮ ነበር። ቢንላደንና አልዘዋሪ አሜሪካን የተጋፈጡበት መንገድ በብዙዎች ባይወደድላቸውም፣ አሸባሪና አጥፊ ናቸው ቢባሉም፣ ዓለም ሁሉ ከአሜሪካ ጋር አብሮ ቢዘምትባቸውም አሜሪካ የምትፈራውን ያህል አሜሪካን ማስፈራራት የቻሉ ናቸው። ይሄ ወዳጅም ጠላትም ታዛቢም የማያብለው ሐቅ ነው። ታዲያ የእነዚህ ሁለት ሰዎች ሥራ የመዋረድ ያህል ያስቆጣት አሜሪካ ስታድናቸው ከ10 ዓመታት በላይ አሳልፋለች። በመካከለኛው ምስራቅ ያልቆፈረችው ጉድጓድ፣ ቦምብ ያልጣለችበት ተራራ የለም። እነዚህን ለማደን የአንድ ሀገር ዓመታዊ በጀት እስከ ማፍሰስ ደርሳለች አሜሪካ። በባራክ ኦባማ ዘመን አሜሪካ ቀንደኛውን የአልቃይዳ መስራች ቢንላደንን ገላ ባህር ውስጥ አስክሬኑን ስትጥል እሱን ተክቶ የተነሳውን ግብፃዊ ዶክተር ግን መያዝም ሆነ መግደል ሳትችል ቀርታ ነበር።
That the United States has conducted an operation that killed Osama bin Laden, the leader of Al Qaeda.
በአዛውንቱ ፕሬዝዳንት በዘመነ ጆ ባይደን አሁን ላይ አልዘዋሪን መግደል ተሳካልኝ ስትል ከሰሞኑ ተሰምታለች።
The United States successfully concluded an airstrike in Kabul, Afghanistan that killed the emir of Al Qaeda, Ayman al Zawahiri.
ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። አመፀኛው የቀዶ ጥገና ሐኪም አይመን አልዘዋሪ ማን ነው? አሜሪካ ያለበትን ለነገራት 25 ሚሊዮን ዶላር መድባ ለዓመታት ብትፈልገውም የውሃ ሽታ ነበር። ሁለት ጊዜ ገደልኩት ስትል አሜሪካ ብትሰማም በኋላ ሲጣራ ሰውየው ያሰማራቸው እሱን መሰል ምትኮቹ ሆነው ተገኝተዋል። አሁን ለሶስተኛ ጊዜ ገደልኩት ስትል አሜሪካ ተሰምታለች። ከካይሮ ትንሽ ክሊኒክ ተነስቶ በአሜሪካ ከሚፈሩ ሰዎች አንዱ መሆን የቻለው ይሄ ሰው ማን ነው? በሰሞነኛ ሰምታችኋል። የሰውየውን አስገራሚ ጉዞ ልንቃኝ ለዛሬ ወደድን። አልዘዋሪ ከኢትዮጵያ እስከ ኒውዮርክ፣ ከናይሮቢ እስከ ለንደን ፈንጂዎች የቀበረ እጅግ አደገኛ ሰው ነው። ቢንላደን የአልቃይዳ መንፈሳዊ መሪ አይነት ሚና ቢኖረውም አሜሪካን ያሸበረ የቡድኑ ስራ የሚፈጸመው በዚህ ቆፍጣና ሰው በኩል ነበር። ቡድኑን ካለበት ዋሻ ውስጥ ሆኖ ከ10 ዓመታት በላይ ቀጥ አድርጎ የመራ የአሜሪካ ደመኛ ሰው ነው። አልዘዋሪ በቀድሞ አቋም ጂሃዲስት አልነበረም። ግብፅን የተጫናት አምባገነን ሆስኒ ሙባረክን እንዲነሳ የሚታገል ወጣት ዶክተር ነበር። እጣው ሆነና ከካይሮ ወጥቶ አፍጋኒስታን ሲገባ የዓለም ሕዝቦች ሁሉ የጋራ አምባገነን አሜሪካ መሆኗን ይረዳል። 30 ዓመት በፈጀ ትግሉም ከቀዶ ጠጋኝነት በአሜሪካ የሚፈራ ሁለተኛ ሰው መሆን ችሏል። አዲስ አበባ ላይ እጅግ ድፍረትን የጠየቀ ኦፕሬሽን ያቀናበረው ሰው ነው አልዘዋሪ። እንደ አውሮፓውያን አቆጣጠር በ1995 አዲስ አበባ ለጉብኝት የገቡትን የግብፁ አምባገነን መሪ ሆስኒ ሙባረክን የመግደል ጥንስስ ደግሶ ጠብቋቸው ነበር አልዘዋሪ። ምንም ሳይሰማ የግብፁ ፕሬዝዳንት መኪና ላይ ጥይት ማርከፍከፍ የቻለ ጥቃት አልዘዋሪ አቀናብሯል። ሆስኒ ሙባረክ እንኳንም ተረፈ። እዳው ለኢትዮጵያ ነበር። የሆነ ሆኖ ከአልዘዋሪ የሞት ወጥመድ ለጥቂት የተረፈው ሆስኒ ሙባረክ ሀገሩ ሲመለስ እንደ አልዘዋሪ ያሉ ለግብፅ ነጻነት የሚመኙትን ወታደራዊ የህቡዕ ድርጅቶች በከፍተኛ ዘመቻ እንደ ቅጠል አርግፏል። አልዘዋሪ ከዚህ መልስ ልምዱን ለአልቃይዳ ያካፈለ፣ ትልቅ ጠላትን ለመጋፈጥ ትንንሽ የሚያሙ ጥቃቶችን መሰንዘር ስልት አድርጎ የቀየሰ ሰው ነው። የአልቃይዳ አሰቃቂ ራስን አጥፍቶ የማጥፋት ስልትም የመነጨው ከዚህ ግብፃዊ አመፀኛ ዶክተር ነው ይባላል። ባራክ ኦባማ ኦሳማ ቢንላደን መገደሉን ካወጀ በኋላ አልቃይዳን መምራት እዚህ ሰው ጫንቃ ላይ ነበር የወደቀው። ቢንላደን በሞተ ከ2 ወር በኋላ አልዘዋሪ ስልጣኑን በአልቃይዳ አደላድሏል። ያኔ በለቀቀው የቪዲዮ መልእክቱ የኮማንደራችን ሞት ጉዟችንን አያቆምም፣ የሙጃሃዲኖች መሪን የገደለችና ሰውነቱን ባህር ውስጥ የጣለች አሜሪካን አሳዷት ሲል አዲስ አዋጅ አሜሪካ ላይ አውጆ ነበር። የአሜሪካ ደህንነት መስሪያ ቤት ሲአይኤ አልዘዋሪን ሁለቴ ገድየዋለሁ ብሎ ነበር። እንደ አውሮፓ አቆጣጠር በ2003 ደህንነቱ አልዘዋሪን ይዘነዋል ብሎ የነበረ ሲሆን በ2004 ደግሞ ገድየዋለሁ ሲል አውጆ ነበር። ሲአይኤ እጅግ እርግጠኛ የነበረበት ዘመቻው ደግሞ 2009 ላይ የተደረገ ሲሆን በኋላ ሲጣራ አልዘዋሪ body double የሆነ ሰው ራሱን አፈንድቶ የሲአይኤ ሰባት ወታደሮችን ገድሎ እንዲሁም ስድስት አፍጋኖችን አቁስሎ መሞቱ ተረጋግጧል። በጊዜው እንደ አልዘዋሪ ወደ ፓኪስታን ተጠግቶ ባለው ድብቅ ዋሻው ተቀምጦ በአሜሪካኖች ሲሳለቅ ሲአይኤ አንጀቱ ድብን ብሎ ነበር። ከቀዶ ጥገና ባለሙያነት በዓለማችን ተፈሪ በሆነ ቡድን አመራርነት ድረስ የተጓዘው ይሄ ሰው ግን ማን ነው? ትንሽ ከታሪኩ ጨለፍ አድርገን እንመልከተው። ሰውየው ማን ነው? አልዘዋሪ የተወለደው እንደ አውሮፓውያን አቆጣጠር በ1951 በ June ወር በቀን 19 ነበር። ቤተሰቦቹ እጅግ የተማሩ፣ በሕክምና ሙያ ጫፍ የደረሱ፣ በግብፅ በጊዜው ከፍተኛ መካከለኛ መደብ ላይ የሚገኙ ነበሩ። አባቱ የፋርማኮሎጂ ፕሮፌሰር ሲሆን በካይሮ ዩኒቨርሲቲ ያስተምር ነበር። አያቱ ራቢ አልዘዋሪ የሃይማኖት ተቋም የአልዙራ ዩኒቨርሲቲ ታላቅ መሪ ነበሩ። አልዘዋሪ ከልጅነቱ ጀምሮ የሳይድ ኩትብ ከረር ያሉ ጽሑፎች ይመስጡት ነበር። የግብፅ ኢስላሚክ አረብ ሀገራት ላይ የተቆናጠጡ መንግስታትን አህዛብ ብለው በመፈረጅ በእስልምና ሕግ በሚተዳደር መንግስት እንዲቀየር የሚፈልጉ ነበሩ። አልዘዋሪ በ1970 በቀዶ ጥገና የሕክምና ወረቀቱን የጨበጠ ሲሆን በጊዜው በግብፅ ውስጥ አንዋር ሳዳትን ለመገልበጥ የሚፈልጉ ድብቅ የሚሊሻ ኃይሎች ጋር ቅርብ ነበር። የራሱን የወታደራዊ ህቡዕ ቡድን ያቋቋመ ሲሆን ከሌሎች ጋር በመጣመር ሰፋ ያለ የኢስላሚስት ጂሃድ ኔትወርክ መመስረት ችሎ ነበር። የግብፅ መከላከያ ሰርጎ በመግባትም ብዙ ሙከራዎች ያደረገ ወጣት ነበር። ቀን በራሱ ትንሽ ክሊኒክ የሕክምና አገልግሎት እየሰጠ ምሽቱን የግብፅን አምባገነን ለማውረድ ሲዶልት የሚያድር ነበር። ደፋርነቱ ታዲያ በክሊኒኩ የጦር መሳሪያ እስከ ማከማቸት አድርሶት ነበር። 1981 ላይ ሌሎች ወታደራዊ ቡድኖች ቀድመው በሰነዘሩት ጥቃት ፕሬዝዳንት አንዋር ሳዳት ሲገደል በዚህ ተጠርጥሮ 3 ዓመት በግብፅ የጨለማ እስር ቤት እንዲገባ ተደርጓል። በእስር ጊዜው እጅግ ሲደበደብና ከፍተኛ ማሰቃየት ሲደርስበት ነበር። ይሄ የእስር ቤት አሰቃቂ ቆይታው ሰውየውን ከነባህሪው የለወጠ ሲሆን እጅግ አክራሪ እንዲሆን እንዳደረገው በቅርብ የሚያውቁት ታሪኩን ይናገሩለታል። ከእስር እንደወጣ በክሊኒኩ የሕክምና አገልግሎቱን የቀጠለ ሲሆን በአንድ ልዩ ቀን አንድ መልእክተኛ በክሊኒኩ ይገኛል። የዛ ሰው መልእክት አልዘዋሪን ወደ አፍጋኒስታን እንዲያመራ አድርጎታል። በ1984 አልዘዋሪ የሶቪየት ህብረትን እየተጋፈጠ በነበረው የአፍጋን ጦርነት ሙስሊሞችን ለመርዳት ሲል ወደ ጦርነቱ ይገባል። አፍጋኒስታን ላይ ሆኖ ቱጃሩን ቢንላደንን ያገኘዋል። የሁለቱ ታሪክ በዛው ቀጥሎ አልቃይዳን አዋልዶ አልዘዋሪ አንድ ሁለት እያለ የቡድኑን ዋነኛ ስልጣን እንዲጨብጥ አስችሎታል። ቢንላደንና አልዘዋሪ በአፍጋኒስታን የቀድሞዋን ራሽያ ሶቪየት ህብረትን ሲዋጉ የምታስታጥቃቸው አሜሪካ ነበር። በኋላ የባሰባት አምባገነን መሆኗ ሲገለጥ እና አልዘዋሪ አሜሪካ ላይ ዞረዋል። አልዘዋሪ ቢንላደንን ተከትሎ ወደ ሱዳን የመጣ ሲሆን የግብፁን ፕሬዝዳንት ሆስኒ ሙባረክን አዲስ አበባ ላይ ለማስገደል እቅድና ዝግጅት ያደረገው እዛው ሱዳን ሆኖ ነበር። ግብፅንና የአሜሪካ አጋሮች ላይ የሽብር ጥቃት በማቀናበር አልዘዋሪ ዋነኛው ስትራቴጂ ነዳፊ ነበር። የግብፁን መሪ መግደል ባይሳካለትም አልዘዋሪ ወደ ዋነኛው አምባገነን አሜሪካ መዞር ችሏል። በኋላ ላይ የአጥፍቶ መጥፋት ሽብርን ያበረታታ የአልቃይዳ ተልእኮች ቀንደኛ አቀናባሪ ለመሆንም የበቃ ሰው ሆነ። ኢስላማባድ ላይ መኪና ላይ የተጠመደው ፈንጂ የግብፅ ኤምባሲን ሲያንቀጠቅጥና 16 ሰዎችን ሲገድል እቅድ ነዳፊና አስፈጻሚ አልዘዋሪ ነበር። ኬንያና ታንዛኒያ ላይ ያሉ የአሜሪካ ኤምባሲዎች በፈንጂ ሲናወጡና በጥቃቱም ከ200 በላይ ሰዎች ሲሞቱ አልዘዋሪ የሽብር ጥንስሱ ጀርባ ነበር። ሱዳን በዚህ የነ አልዘዋሪ ስራ በደረሰባት ጫና እነ ቢንላደንን ከአገሯ ስታባር ሁለቱ በአሜሪካ የሚፈሩ ሰዎች ጓዛቸውን ጠቅልለው አብረው ወደ አፍጋኒስታን ተጉዘዋል። የታሊባን መንግስት እጁን ዘርግቶ የተቀበላቸው ሲሆን አልቃይዳ በአፍጋኒስታን ዋነኛ ቤቱን መስርቶ እንዳሻው ሲንቀሳቀስ ሰንብቷል። አልዘዋሪ ስሙ በዓለም መናኘት የጀመረውና በነ አሜሪካ አይን ውስጥ የገባው በ1996 ከቢንላደን ቢንላደን ጋር ሆነው ባወጁት የጂሃድ ክተት ነበር። አሜሪካንም የእስልምና ቁጥር አንድ ጠላት አድርገው በማወጅ መንቀሳቀስ የጀመሩት ያኔ ነበር። አሜሪካኖችንና አጋሮቻቸውን በሙሉ ግደሉ ሲሉ ባወጁት አዋጅ በኋላ ላይ በኒውዮርክ ላይ ዘግናኙን ጥቃት ፈጽመዋል። ከቢንላደን ሞት በኋላም አልዘዋሪ በሩቅ ያለችውን ጠላት አሜሪካን ማሳደድ፣ በየቦታ ፈንጂ ማፈንዳት አልተወም ነበር። አሁን እንደተገደለ ሲነገር ታዲያ የሰውየው ሞት እንዲሁም በተዳከመው አልቃይዳ የበለጠ የሚያዳክም ነው። የአልዘዋሪ መገደል በአሁኑ አሜሪካኖችን እርግጠኛ ያደረገ ይመስላል። ታዲያ ማን ይተካው የሚለው አሁን ጥያቄ ሆኗል። አሜሪካ አልዘዋሪን ገደልኩኝ ማለቷን ተከትሎ አልቃይዳ የቀድሞ የግብፅ ወታደር መሪ ያደርጋል ተብሎ ተገምቷል። በአልቃይዳ ውስጥ ሶስተኛው ሰው ነው ተብሎ የሚታሰበው ሰይፍ አልአድል ሲሆን የቀድሞ ግብፅ ኮሎኔል ነበር። በወታደራዊና በደህንነት ጉዳዮች ጥልቅ እውቀት እንዳለው ይነገራል። ከዓመታት በፊት አልአደል በአፍጋኒስታን፣ ፓኪስታንና ሱዳን ላሉ የአልቃይዳና ሌሎች ቡድኖች አባላት እንዲሁም ጸረ ዩኤን አቋም ላላቸው የሶማሌ ጎሳዎች ወታደራዊና የስለላ ስልጠና መስጠቱ ይነገራል። በሶማሊያ በኬንያ ድንበር አቅራቢያ በሚገኘው በራስ ካምቦኒ የአልቃይዳን ማሰልጠኛ ተቋም መስርቷል። አደል በ1987 የግብፅን መንግስት ለመጣል ሞክሯል በሚል ተከሶ የነበረ ሲሆን ክሱ ውድቅ ከተደረገ በኋላ በ1988 ሀገሩን ለቆ የሶቪየትን የአፍጋኒስታን ወረራ ለመመከት ወደ አፍጋኒስታን አቅንቶ ነበር። አልአደል ከዓመታት በፊት በሱዳን ካርቱም ውስጥም ለተመለመሉ ታጣቂዎች ፈንጂዎችን እንዴት መያዝ እንዳለባቸው ትምህርት ሲሰጥ እንደነበረ ከኤፍቢአይ የተገኘው መረጃ ያሳያል። ከ1998ቱ በኬንያ ከአሜሪካ ኤምባሲ የቦምብ ፍንዳታ ጋር በተያያዘ ከ200 በላይ ሰዎች ተገድለዋል። አሜሪካ በጥብቅ ከምትፈልጋቸው ሰዎች አንዱ ነው። አሁን ላይ ብዙም ስለ እሱ የሚታወቅ ትክክለኛ መረጃ የለም። ነገር ግን አልቃይዳ ውስጥ ትልቅ ቦታ ያለው ሲሆን ቀጣዩ መሪም ይሆናል ተብሎ የሚጠበቅ ሰው ነው። ሁለቱ አሜሪካን ያንቀጠቀጡ ሰዎች ግን አልፈዋል። ታዲያ አልዘዋሪ ሕይወቱ ሲቃኝ ባጭሩ እንዲህ ነበር። እኛም እዚህ እናብቃ። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።